السلام عليكم ورحمة الله وبركاته። ውድ ተመልካቾች፣ የቻናሌ ተመልካች በሙሉ ሰላም ሰላም ብያለሁኝ። እኔ ያለው አልሐምዱሊላህ ሁሉ ሰላም ከኔ ጋር። አሁን ማሳያችሁ የዩቱብ ሂሳባችንን እንዴት አድርገን እንዘጋለን ነው። ያኔ መዝጋት የምታውቁ ታውቃላችሁ፣ ማታውቁ ላሳያችሁ እንዴት አድርጋችሁ እንደምዘጉ ማለት ነው። ሰው እንዳያይብን ከፈለግን ማለት ነው። እዚህ እንገባለን ማለት ነው። ከዛ እዚህ እንገባለን፣ እንደምታዩት እዚህ ገባን። ከዛ እንዴት አድርገን እንደምንከፍት ዝም ብላችሁ ተመልከቱ ማለት ነው እስከ መጨረሻው ድረስ። ከወደዳችሁት like እና subscribe እያደረጋችሁ ተቀላቀሉ፣ ቤተሰብ እንሁን። አሁን እንደምታደርጋላችሁ እችን ትነካላችሁ። የጀዋሉ ይለያያል ማለት ነው። አሁን የኔ ጀዋል እች ትንሿ ስለሆነ ነው። ይሄንኛው ትልቁ ከፍ ያለች ወጣ ይላል ማለት ነው። ታችን ባንጫን ችግር የለውም። አሁን wait ነው እዚች እንጫናለን። እዚህ ትንነካት ትመጣልናለች ማለት ነው። ጽሁፍ እች ጽሁፍ ትመጣልናለች። ላይኛዋን ትተን ታችኛዋን እንነካታለን። ከዛ ሁለተኛዋን ትተን ላይኛዋ አንደኛዋን ትተን ሁለተኛዋን እንገባለን ማለት ነው። ከዛ ሁለተኛዋን እንገባለን፣ ሽቅብ እናደርገዋለን፣ ሽቅብ እናደርጋለን ማለት ነው። እች right አይደለችም ነበር፣ right እናረጋታለን እችን ማለት ነው። አሁን እችን ታጠፋት እኔ okay ካልኩት ሰው እያየኝ ነው ማለት ነው። ሰው እያየኝ ነው ማለት ነው። አሁን እኔ እችን እንደዚች right አረጋታለሁ። እነዚህ ሁለቱን አጠፋቸዋለሁ ማለት ነው። እችኛዋን አጠፋታለሁ ማለት ነው። ያችን right አረግና ከዛ እዚው okay ብዬ እወጣለሁኝ ማለት ነው። እችኛዋን አጠፋና የላይኛዋን እችኛዋን እንደዚች ነበረችና ከዛ እችን እንደዚች አጠፋና አሁን ወደ ታችልና እቺ በመጀመሪያ ትጠፋለች፣ ታችኛዋ right ትሆናለች ማለት ነው። ሰው እያየኝ ነው ማለት ነው። ግን አሁን እኔ እችን right አርጌ ከዛ okay ብዬ ዝግ የኔ ስለተዘጋ ነው ማለት ነው። እዛ አልመጣልኝ፣ right አልሆነልኝ። ከዛ እናንተ okay ብላችሁ እችን ከወጣላችሁ ማለት ነው። خلاص ሂሳባችሁን ሰው አያየውም ማለት ነው። ሰው አያየውም ማለት ነው። ከፈለጋችሁ እንደዛ አድርጋችሁ ማዝጋት ትችላላችሁ። ከወደዳችሁት ተቻናላችን ተቀላቀሉ። Like እና subscribe ማድረጋችሁ እንዳትረሱ። እስከ መጨረሻው ድረስ ተመልከቱ።
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
ምነው ምላሽ ጠፋ አኼራን አስታዋሺ፣ ወንድም ካይን ሲርቅ ሲነጠል ሲሸሺ።
በሀገራችን የመጀመሪያው ዓለም አቀፍ የቁርአን የአዛን ውድድር የፊታችን እሁድ ይካሄዳል። በመጪው እሁድ ሰኔ 5 ቀን 2014 በአዲስ አበባ ስቴዲየም ለሚካሄደው ዓለም አቀፍ የቁርአንና የአዛን ውድድር በርካታ እንግዶች እየገቡ ይገኛሉ። ሀገራችን በዓለም አቀፍ ደረጃ የሚያስጠራው ይህ ውድድር ከ56 በላይ ሀገራት የሚወዳደሩበት ሲሆን ለውድድሩ ከፍተኛ ዝግጅት ሲካሄድ ቆይቷል። ውድድሩን በዘይድ ብን ሳቢት የቁርአን ማህበር አዘጋጅነትና በአገሪቱ ከሚገኙ የተለያዩ የመንግስት ተቋማት እንዲሁም ታላላቅ ድርጅቶች ጋር በመተባበር የሚካሄድ ነው። ውድድሩ በሶስት ዘርፎች የሚካሄድ ሲሆን በአዛን፣ በቁርአን ሂፍዝና በ30 ጁዝ የድምጽ ውድድር ይካሄዳል። እስካሁን ድረስ ባለው መረጃም ከፍተኛ ቁጥር ያለው ተወዳዳሪዎች፣ ዳኞች እንዲሁም ታዳሚዎች እንደገቡና እየገቡ መሆኑም ተገልጿል። በዚህ ታላቅ ፕሮግራም ላይ ሁላችንም ከጠዋቱ 12 ሰዓት ጀምሮ በአዲስ አበባ ስቴዲየም በመገኘት የሀገራችንን ስም ከፍ አድርገን ለዓለም ልናስተዋውቅ ይገባል።
በቀጣይ መረጃም
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ።
ያባረረች ያለችው ሳውዲ አረቢያ 15,000 ሶማሊያውያን ሰራተኞችን ኑልኝ አለች። ሁኔታው አስገራሚ ሆኗል። በሳውዲ በህጋዊ መንገድ ተቀጥረው የሚሰሩ ኢትዮጵያውያን ዜጎችን የመኖሪያ ፈቃዳቸውን ሳይቀር እየነጠቀች በእስር ቤት አሰቃይታ ወደ ሀገራቸው የምትልከው ሳውዲ አረቢያ ከጎረቤት ሀገር ሶማሊያ 15,000 ሰራተኞችን መልምላ ልትወስድ መሆኑን የሶማሌው ታዋቂ ሚዲያ ጋሮዌ ኦንላይን ባሰራጨው ዘገባ አመልክቷል። ይኸው ጥያቄ ከሳውዲ በኩል መቅረቡ የታወቀ ሲሆን አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድም ስምምነታቸውን በመግለጽ 15,000 የሶማሊያ እንስቶችን ወደ ሳውዲ አረቢያ ለመላክ እየተዘጋጁ መሆኑ ታውቋል። እንደ ጋሮዌ ኦንላይን ዘገባ ከሆነ ሳውዲ አረቢያ በኢትዮጵያና በፊሊፒንስ የቤት ሰራተኞች ካደረሱት ግፍ አንጻር ሶማሊያውያን ተረኞች ሊሆኑ አይገባም በማለት የፕሬዝዳንቱንና የሳውዲን ስምምነት እየተቃወሙ መሆኑ ታውቋል። አዲሱ የሶማሊያ ፕሬዝዳንት ሐሰን መሐመድ ሼክ መሐመድ ከሳውዲ የንጉሳውያን ቤተሰብ አባላት ጋር የቆየ ጥብቅ ግንኙነት ያላቸው መሆኑን የሚነገረው። በአሁኑ ሰዓት ከ100,000 ያላነሱ ኢትዮጵያውያን በሳውዲ የሚኖሩ መሆኑን መረጃዎች እያመለከቱ ሲሆን ወደ 25,000 የሚሆኑትን ወደ ሀገር ቤት ለመመለስ ጥረቶች ከተጀመሩ ዋል አደር ብለዋል። ሳውዲ አረቢያ በርካታ ኢትዮጵያውያንን በእስር ቤት በማጎር በዚያው በሚደርስባቸው ስቃይ እንዲሞቱም ጭምር እያደረገች መሆኑን ከድብቅ እስር ቤቶቹ በሞባይል ስልክ ተቀርጾ የሚወጡ መረጃዎች ሲያጋልጡ ቆይተዋል። ሳውዲ በህገ ወጥ መንገድ ወደ ግዛቱ የገቡ ዜጎች በህጋዊ መንገድ ይዛ ወደ ሀገራቸው የመመለሱ ጉዳይ አንድ ነገር ሆኖ ሳለ በርካቶችን በእስር አጉራ እስከ መግደል ድረስ በመንግስት በኩል ለዓመታት ችግሩ መፍትሄ እንዲያገኝ ለማድረግ ብዙ ጥረት ቢደረግም እስከ ዛሬም ድረስ ስኬትን ሊያገኝ አልቻለም። አሁን ባለው ሁኔታ ግን አንዱን ያውም ህጋዊ መኖሪያ ፈቃድ ያለውን ሳይቀር በማባረር የሌላኛው ሀገር በእግሩ መተካት ነገሩ ግልጽ የፖለቲካዊ ስራ መሆኑን እያሳየ መጥቷል። ወደ ተከታዩ መረጃችን ስንወስድ
የቱን ያህል መከራ ቢያገኝሽም በዳመና መካከል እንደምትወጣ ፀሐይ ፈገግ በይ፣ ቀና በይ፣ ቀጥ በይ፣ ተስተካከይ። ቀና ማለት ምስጋና ነው። ብሶት ማማረር ክህደት ነው። ቀና፣ አዎን እንደዚያ ቀና። ሸይጣን ጉዳይሽን አይስማ፣ ምቀኛ መጎዳትሽን አይ። አላህ ፊት ብቻ ውድቅ፣ ለአምላክሽ ብቻ ድፍት። ሰው ፊት ግና ቀና፣ ምቀኛ ፊት እንዲህ ዘና። ሐዘን ውበትን ያበላሻል፣ ጭንቀት ውስጥን ይረብሻል።
إن الذين تدعون من دون الله عباد أمثالكم فادعوهم فليستجيبوا لكم إن كنتم صادقين. ألهم أرجل يمشون بها أم لهم أيدي يبطشون بها أم لهم أعين يبصرون بها أم لهم آذان يسمعون بها قل ادعوا شركاءكم ثم كيدون فلا تنظرون. إن وليي الله الذي نزل الكتاب وهو يتولى الصالحين. والذين تدعون من دونه لا يستطيعون نصركم ولا أنفسهم ينصرون. وإن تدعوهم إلى الهدى لا يسمعوا وتراهم ينظرون إليك وهم لا يبصرون.
خذ العفو وأمر بالعرف وأعرض عن الجاهلين.